በዚህ ሰሞን ሀርቡ አካባቢ አንድ የተከሰተ ነገር አለ። እንግዲህ ቦታው ወሎ ውስጥ ነው እና ሙስሊሞች በዛ ብለው የሚኖሩበት አካባቢ ነው እና እነዚህ ክርስቲያን ማህበረሰቦች ደግሞ የሚሉት ነገር አለ በዚህ ቪዲዮ። እና ይህን ቪዲዮ እስከ መጨረሻ ብትከታተሉ በጣም የሚገርም ነገር ነው የምታዩት፣ የሚገርም ነገር። እና አንዳንድ ጊዜ አካፋን አካፋ ማለት፣ ሌባን ሌባ ማለት፣ ውሸታምን ውሸታም ማለት በጣም ተገቢ ነው። እና በዚህ ቪዲዮ እነዚህ ሰዎች ምን እያሉ እንዳሉ የምንረዳ ይሆናል። እስከ መጨረሻው ተከታተሉ።
የካህን ሚስት ሳይቀር ሰልሟል። እዚህ ሀገር ላይ የካህን ሚስት እስከ ልጆቻቸው ሚስታቸውም በህይወት አሉ፣ እዚሁ ሀገር ላይ አሉ።
ታዲያ እዚሁ ሀገር ላይ ቢኖሩ ምን ልታደርጓቸው ነው? ሀገራቸው ላይ ሰልመው ነው፣ ያስገድዳቸው የለም። ታዲያ ሀገር ላይ ቢኖሩ ምን ልታደርጓቸው ነው? ቆይ።
ያለው እኔ መጥቼ የሰማሁት እንኳን ወደ 40 ሰንበት ተማሪ ሰልሟል።
በሃይማኖት አስገድዶ ስለሙ ያላችሁ አለ? ጦር አንስቶ ሰይፍ አንስቶ ስለሙ ብሎ ያስገድዳል እንዴ? ህዝቡ እኮ በፈቃዱ ነው እየሰለመ ያለው አይደል? ታዲያ ቤተ ክርስቲያን ምን ባይ ናት? ሌላው ክርስቲያን ማህበረሰብ ምን ባይ ነው?
ብዙ ችግር አለን። ያው ስንመጣም ነጠላ ለብሰን ስንመጣ ለራሱ ያው ምራቅ እየተተፋብን እንመጣለን።
ይኸው እንግዲህ ይሄ ውሸት እንግዲህ እንኳን የወሎ ህዝብ ማንኛውም የትም ሀገር ያለ ሙስሊም ክርስቲያን ላይ ምራቁን አይተፋም። ምራቁን የሚተፋባችሁ ማን ነው ልንገራችሁ? አይሁዶች ናቸው። ደግሞ ወሎ ላይ ምን አስባችሁ ነው ይህን ያህል ውሸት የምትነዙት? ግን ምን ታስቡ ነው?
አንድ ጊዜ ነው የምንሄደው ልመና ማለት ነው። ከቀን አንድ ጊዜ ሄደን ያው ቀን ሰዓት ላይ እንበላለን። ያው ማታም የለ፣ ያው ጾማችን አድረን እንደዚሁ ደግሞ ቀን ነው የምናገኘው እዚህ ቦታ ላይ። እና ደግሞ ያው አገዳ ምንም ያው እየበላን ነው የምናድረው። ቆሎም ያለው ቆሎም ነው እንጂ በጣም በክፍተት እዚህ የረሀብ ችግር።
ቆይ ታዲያ ሙስሊሙ ማህበረሰብ ለዚህ ተጠያቂ ነው? ቆይ ሙስሊሙ ለዚህ ታዲያ ምን አገባው ሙስሊሙ? እንዴ ምን አይነት ወቀሳ ነው የምታቀርቡት?
ነው ያለው።
ሲጨንቃቸው በቃ መብላት ስላለባቸው ረሃብ ስለሆነ ያመጡና እኛ ከሙስሊም ቤት ነው ያመጣ ነው፣ ግን እስኪ ባርኩልን፣ እኛ ምን እንደነካ ስለማናውቀው በመስቀል ከተባረከ በኋላ እኛ መብላት አለብን ብለው ያስባርካሉ።
ያው እንግዲህ ሙስሊሙ እያበላ እንኳን ይወቀሳል። ይሄን ያህል ነው እንግዲህ ተመልከቱ። ሙስሊሙ ራሱ እየሰጠ ለዲያቆን ሳይቀር ማለት ነው። ሙስሊሙ ማህበረሰብ የሚያሳዝነው ለዲያቆን የኩፍር የካፊር ትምህርት ለሚማሩት እንኳ ተማሪዎች ቀለብ እየሰጠ still now ግን ይወቀሳል። አሁንም ተመልከቱ እንግዲህ በጣም ነው የሚያሳዝነው። መወቀስ የነበረበት በእናንተ ሳይሆን በሙስሊም ማህበረሰቡ ነበር፣ በሙስሊም አባቶች ነበር። ህዝቡ ምግብ አትስጥ ለካፊር ተማሪ ምን ብለው ነው ገዳም ለሚማር፣ ኩፍር ለሚማር፣ አላህን ለሚሳደብ፣ ነቢዩን ለሚጠላ፣ ሙስሊሞችን ለሚጠሉ፣ የሙስሊም ጠላት ለሆኑ ሰዎች እንዴት ነው ምግብ የሚሰጠው? እንዴ እንዲሁም እኮ በተቃራኒ ነው የሚያስወቅሰው እንጂ በእናንተ በኩል እንደውም የእናንተ በቃ አጋዦቻችሁ ነበሩ እነዛ ማህበረሰቦች ማለት ነው።
ምገባን የሚያደርግለት የሚራራለት ማህበረሰብ ውስጥ አይደለም ያለ ነው። ትንሽ ጫና አለው። ሻሽ ጠምጥሞ በዚህ ከተማ ለመሄድ ብዙ የሚፈትን ነገር አለው። ድንጋይም ያስወረውራል። የአቋቋም መምህሩ ጋቢያቸው ተቃጥሎ ያውቃል ወደኋላ።
ውሸት ነው እንግዲህ የሚወራ ውሸት ውሸት እያወሩ ሙስሊም አይደለም እንዴ ለቅስና ተማሪ ለቆሎ ተማሪ ምግብ እየሰጠ ያለው እንዴ? ሙስሊሙ እያበላ እያለ እንደገና ከዛ በላይ ምንድን ነው የምታደርገው? ግን ሙስሊሙ ማህበረሰብ ከዚህ በላይ ምን ያርግላችሁ ግን እንዴ? ሙስሊሙ አገርህ አይደለም እየተባለ እኮ ነው ያለው እኮ። አገር ኢትዮጵያ እኮ የሙስሊም ሀገር አይደለችም እየተባለ ነው እየኖረ ያለው እንደምንም በማንጓጠጥና በስንት ችግር ውስጥ ማለት ነው። ትምህርት ቤት እንኳን ተከልክለን የለም እንደኛ ሙስሊሞች ከስንት ከመንግስት መስሪያ ቤቶች ተከልክለን የለም እንዴ? እንደ ማንኛውም ማህበረሰብ እኩል መብት መች አለን እና ኢትዮጵያ ውስጥ?
ይህን ቤተክርስቲያን ዛሬ ማስቀጠል እየከበደን ነው እና ብዙ አባቶች ብዙ
ቤተ ክርስቲያን ለማስቀጠል ሙስሊሙ ማህበረሰብ መጨፍጨፍ አለብህ። በቃ የግዴታ ነው። ሙስሊሙን ማንገላታት፣ ሙስሊሙን ማሰደድ አለባችሁ። እንደዛ ብላችሁ ነው የምታምኑት?
ምዕመናን እዚህ መኖር ከብዷቸው ከተማ ቀይረዋል። እኛ ደግሞ እዚህ አለን። ስለዚህ እርዱን፣ ይህን ቤተክርስቲያን ታደጉት እላለሁ። እኔ በወጣትነት መንፈሴ ይህን እለምናቸዋለሁ። ይህን ቤተክርስቲያን ማስቀጠል የኛ እጣ ፈንታ ነው። የኛ
ቤተ ክርስቲያን ድሮም ለማኝ ነበረች፣ አሁንም ለማኝ ናት። ድሮም እኩል ከመንግስት ጋር ተካፍላ ገበሬውንና ነጋዴውን ትበላ ነበር። ስራ አታውቅም፣ ልመና ነው የምታውቀው። ልመና ማስገደድ፣ አስገድዶ መብላት ነው የምታውቀው። ስለዚህ እናንተ አሁን ብትለምኑ ከአባቶቻችሁ የወረሳችሁት ነው፣ አይገርምንም። የእናንተ ልመና አዲስ አይደለም። አሁን ደግሞ ህዝቡ ችሏችሁ እያበላ ይዟችሁ ሲያበቃ እንደገና ክዳችሁ ህዝቡን ለመውጋት ማሴራችሁ በጣም ነው የሚያሳዝነው። ቤተ ክርስቲያን ታዲያ 3000 ዓመት ኢትዮጵያን ስትገዛ ልመና እንጂ ምን አስተማረችን? ልመና፣ ስራ መናቅ፣ ሰውን ማንቋሸሽ፣ ሌላውን ዝቅ ዝቅ ማድረግ፣ የውሸት ታሪክ ማውራት፣ በየገዳማቱ የውሸት ታሪክ እያወራችሁ ነቢያችንን እስልምናን አላህን እየሰደባችሁ እናንተ አይደላችሁ እንዴ?
እናንተን እኮ ነው አሁን ሙስሊሙ ማህበረሰብ እየቀለበ ያለው። ሰርታችሁ አበሉም እንደሌላው ሰው።
ብዙ አባቶች ትናንት ብዙ መስዋዕትነት ከፍለው ብዙ አድርገው አልፈዋል። እኛ ግን አቅማችን ደከመ፣ በኢኮኖሚ ወደቅንና እርዱን እግዚአብሔር።
በኢኮኖሚማ ድሮ ወድቃችኋል እኮ። ኢኮኖሚ እኮ እጃችሁ ላይ የለም። ምክንያቱም ሙያ የላችሁም። የቤተ ክርስቲያን ዙሪያ ያላችሁ ሙያ የላችሁ፣ እውቀት የላችሁ፣ ስነ ምግባር የላችሁ። ዝም ብሎ መፎከስ ብቻ መፎከስ። እኛ ክርስቲያን ነን፣ እኛ የአይሁድ ዘር ነን፣ እኛ አማራ ነን፣ እኛ እንዲህ ነን፣ እኛ እንዲህ ነን። ወይ ሙያ አታውቁ፣ ወይ ስነ ምግባር የላችሁ፣ ወይ እውቀት የላችሁ። ታዲያ እናንተ ሁሌ በኢኮኖሚ ባትወድቁ ነው እኮ የሚገርመው። ወድቃችኋል እኮ። ምክንያቱም ጥገኞች ናችሁ። ቤተ ክርስቲያን ድሮ ገበሬውን ሲሶ እያስገበረች ከመንግስት እኩል አንድ እጅ እሷ ትወስዳለች፣ አንድ እጅ መንግስት ይወስዳል፣ አንድ እጅ ገበሬ ይወስዳል። እንደዛ እያደረጋችሁ ነው ዘመን። አሁን ሁሉም እንግዲህ ዘመን ሲቀየር ያው ወደቀች። ገበሬና ነጋዴ ላይ ጥገኛ የነበረች ቤተ ክርስቲያን ያው አሁን ወደቀች። አወዳደቁ አያምርም። ድሮ ምን ይባል ነበረ? እስላም ቢሰባ ለአማራ አህያ ቢሞት ለአሞራ ይባል ነበር። የሙስሊም ገበሬ እና የሙስሊም ነጋዴዎችን ሸቀጥ እየዘረፉ ነበር የሚበሉት ማለት ነው። ቤተ ክርስቲያን ትዘርፍ ነበር፣ ትዘርፋለች። የአማራ ባለስልጣናትም ሆነ ምንም ያው መንግስቱም ቢሆን በቤተ ክርስቲያን ስር ነው። ሙስሊሞችን እየጨቆኑ እየዘረፉ ነበር የሚበሉት፣ ነጋዴውንም ገበሬውንም። ሙስሊም ዞሮ ዞሮ ቢከብር የሚበላው አማራ ነው፣ የምትበላው ቤተ ክርስቲያን ነው ይባል ነበር። እና ስራ አይሰሩም። ዝም ብሎ መንደላቀቅ ነው፣ መዞር ነው፣ መጨፈር ነው፣ መጠጣት ነው፣ መብላት ነው። ከዛ ተሰባስበው ጦርነት ነው፣ ሀገር ማጥፋት ነው፣ መዝረፍ ነው፣ መድፈር ነው። ጦርነት ሲነሳ አሁን እንዴት ነው የሚሆነው? እንደ ዘመነ ካሴ ደሴ ሙልጭ አድርገው ዘረፏት አይደለም ባለፈው? ያ አሁንም ፋኖ ወሎ ገብቶ ሙስሊሙን እያገተ ከአንድ ሰው እስከ 7 ሚሊዮን ብር እየጠየቀ ነው ያለው። ትርክታቸው አይሰራም አሁን።
ወንዱ ሲያለቅስ አየን ሀርቡ ላይ።
እኛ ከኮምቦልቻ እዚህ ስንመጣ ጠላ እንኳን ይዘን ስንመጣ ለዝክር ውሃ ብለን ነው ወይ ደግሞ ኮንትራት ይዘን ወይ ሌላ መኪና እንትን ብለን ካልሆነ መምጣት አንችልም። እኛ ከኮምቦልቻ እዚህ ስንመጣ ጠላ እንኳን ይዘን ስንመጣ ለዝክር ውሃ ብለን ነው ወይ ደግሞ ኮንትራት ይዘን ወይ ሌላ መኪና እንትን ብለን ካልሆነ መምጣት አንችልም። አይጭኑንም።
መብታችን እኮ ነው። የእናንተን አስካሪ መጠጥ ተሸክሞ አለመውሰድ እኮ አለማድረስ መብታችን እኮ ነው። ሙስሊም እኮ በመጥፎ ስራ ላይ እኮ አይተባበርም እኮ። ታዲያ የግዴታ ያንቺን አረቂ ያንቺን ጠላ ተሸክሞ መሄድ አለበት? ደግሞ ጠላ ጭነሽ ስታበቂ ውሃ ነው ታያለሽ። ሃይማኖተኛ ነኝ ታያለሽ አይደለም? ለምንድን ነው የምትዋሺው? ሃይማኖተኛ ነኝ ብለሽ ጠላ ጭነሽ ለምንድን ነው ውሃ ነው ብለሽ የምትሸውጂው? ደግሞ ሙስሊሙ ያንቺን ጠላ ተሸክሞ መውሰድ አለበት? መብቱ እኮ ነው። አልወስድም ማለት መብቱ ነው። እንዴት ታስገድጀዋለሽ እንዴ? የኔን ጠላ ግድ ተሸከም፣ በሃይማኖት ክልክል የሆነ ነገር ግድ አድርግ ትይዋለሽ እንዴ? በእናንተ ሃይማኖት ክልክል ቢሆን አሁን እኛ እንደዛ አድርጉ ብንላችሁ አስገደዱን አይደለም የምትሉት? ታዲያ ማስገደድ ትቻለሽ እንዴ? አቺ ለምንድን ነው የምታስገድጂው? ለምንድን ነው በሃይማኖት የተከለከለ ነገር እንዲያደርግ ማህበረሰቡ የምታስገድጂው?
ሀርቡ እንደመሆናችን መጠን፣ እዚህ አካባቢ እንደመሆናችን መጠን በጣም ብዙ ችግሮች አሉብን። ትምህርት ቤት ላይ በጣም ጫና ይበዛብናል። እኛ ሻርፕ ለብሰን ነው የምንሄደው፣ ጸጉራችን አንገልጥም እና ከእነሱ ጋር ተመሳስለን ነው የምንሄደው።
ታዲያ ጸጉርሽን ለምን ትገልጫለሽ? ክርስቲያን ነኝ ካልሽ ለምንድን ነው የምትገልጪው? ሃይማኖተኛ ነኝ ካልሽ ማለት ነው። ሃይማኖተኛ መስለሽ እዚህ ነገር የምትሰሪው ቤተ ክርስቲያንስ ለምን ስትመጪ ለምን ጸጉርሽን ገልጠሽ አትመጭም? ታዲያ እንደዛ ከሆነ ጸጉርሽን የግድ ክርስትና ምንድን ነው የሚያዘው? ጸጉራችሁን ሸፍኑ አይደል እንዴ የሚለው? ጸጉሯን የማትሸፍን ሴት ምንድን ነው ትሁን የሚለው እንዴ? ያንን ትረሱታላችሁ እንዴ? ታዲያ ትምህርት ቤት ስትሄጂ ብትሸፍኝስ? ሃይማኖትሽን እኮ እያከበርሽ ነው እንጂ ሌላ ምንም ነገር እኮ እያደረግሽ አይደለም። ምንድን ነው ቤተ ክርስቲያን ስትመጪ ታዲያ ለምን ራቁትሽን አትመጭም?
ተመሳስለን ነው የምንሄደው። ያው በሰንበት ትምህርት ቤትም ስንመጣ ብዙ ችግሮች አሉ። የመጽሐፍት እጥረት አለ፣ ከበሮ፣ አልባሳት፣ ጉባኤ እንኳን ምዕመኑ በወር አንዴ ለማዘጋጀት በጀት የለንም።
እና ይህንን በጀት ሙስሊሙ ነው ማዋጣት ያለበት። አሁን እኮ እየወቀሳችሁ ያላችሁት ሙስሊሙን ነው። ሙስሊሙን ነው ወይስ ምንድን ነው? በግልጽ ለምን አትመጡም? በግልጽ ለምን አትናገሩም? የቸገራችሁን ነገር የእናንተን ከበሮ የእናንተን የጉባኤ ማዘጋጃ ሙስሊሙ ነው መቻል ያለበት ወይስ ራሳችሁ ናችሁ? እንዴ ሙስሊሙ እኮ ሙስሊም ነው እኮ፣ ክርስቲያን እኮ አይደለም። ምን ብሎ ነው ለእናንተ ሃይማኖታዊ ስርዓት የምታከናውኑበትን ነገር የሚያሟላላችሁ? እንዴ አይደብራችሁም እንዴ? ደግሞ በሚዲያ ወጥታችሁ ይህን ስትናገሩ አታፍሩ?
መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይለናል። ወደ አደባባይ እንድንለምን ያደረገን አስገዳጅ ነገር ስለሆነ ነው። እርዳታ እንዲለምን ማንም ሰው አይፈልግም።
ማን ያስገደዳችሁ ታዲያ? ሙስሊም ነው። ድሮም ለማኞች ናችሁ፣ አሁንም ትለምናላችሁ፣ ይሄ ወደፊትም ትለምናላችሁ። እናንተ ሁሌ እንደለመናችሁ ነው። ለምናችሁ ያታመሰግኑ፣ መልሳችሁ የሰጣችሁን እጅ ነው የምትበሉት የምትቆርጡት። የበላችሁበትን ትሪ ሰባሪዎች ናችሁ። ይሄ የታወቀ ነው። የበላችሁበትን ሳህን የምትሰብሩ፣ የበላችሁበትን ወጭት የምትሰብሩ ናችሁ። መለመንም ባህላችሁ ነው፣ መካድም ባህላችሁ ነው። እናንተ አይገርመንም። ይሄ ያው ቄሶቻችሁ በየመንገዱ አይደል እንደ እያስገደዱ የሚለምኑት። ኧረ ጉድ! ልመና ነው የወጣችሁት ወይስ ሙስሊሙ ማህበረሰብ ማማረርና ሙስሊሙ ማህበረሰብ ላይ የሆነ ችግር እንዲፈጠር ማድረግ ነው? አላማችሁ ምንድን ነው?
በእንተ ስሟ ለማርያም ብለን እንድንለምን እንገደዳለን።
ክርስትና ይገርማል። ያው ወይ ከሀብቱ አልሆናችሁ፣ ወይ ከዓለማዊ ደስታ አልሆናችሁ፣ ወይ ከዛኛው ዓለም ደስታ አልሆናችሁ። በዛኛውም ዓለም ድሃ ናችሁ፣ በዚህም ዓለም ድሃ ናችሁ። ቢያንስ ሰው በዚህ ዓለም ክብሩን ጠብቆ እንኳን እየራበው ኖሮ እንኳን በዛኛው ዓለም አያተርፍም እንዴ? እናንተ ፈጣሪን ክዳችሁ ስትሞቱም የእሳት፣ በምድር ስትኖሩም አያምርባችሁ፣ ደስታችሁ አያምር፣ ሀዘናችሁ አያምር፣ ሁላችሁ ሁሉም ነገራችሁ አያምርም። ህይወታችሁ በሙሉ የሚያስጠላ ነው።